ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
እንደምን ቆያችሁ? የእነዚህ ሊቃውንቱ ተማሪያቸው እንኳን መሆን የማይገባኝ እኔ መቋሚያቸውን ዳባቸውን ይዤ ተማሪያቸው መሆን የማይገባኝ ቸር ነውና፣ ግን ደግሞ መምህራችሁ ሁኜ ፊታችሁ ቆሜያለሁ። የምናገረውን ገና አላውቀውም። አሁን የተዘጋጀውበት ነገር የለኝም። በእምነት ነው ጌታዬን አምኜ የቆምኩት። እንግዲህ ከዚህ ውስጥ ብዙ ሊቃውንቶች አላችሁ፣ ብዙ ኃያላኖች አላችሁ፣ ብዙ ባለስልጣኖች፣ የመንግስት አካላት አላችሁ፣ ራሳችሁን ደብቃችሁ ብዙ ባላባቶች፣ ብዙ ባለሀብቶች፣ በውጭ ሀገርና ከሀገር ውስጥ የመጣችሁ ብዙ ታላላቅ ሰዎች አላችሁ። ከእናንተ እንዳንዱ ሁኜ ዳር ላይ መማር የማይገባኝ ሰው መስራችና መሪ ሁኜ በፊታችሁ የመንጋው እረኛ ሁኜ ስቆም የሰማይን አምላክ አምኜ ነውና እንግዲህ ለእኔ ምስጢሩን ይግለጽልኝ ጌታ። ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 ለማፍራት ያብቃችሁ። እሺ። በእኔ ታላቅ ስራ ሰርቷል። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። አገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና፣ በእኔ ታላቅ ስራ ሰርቷልና። ስሙ ቅዱስ ነው፣ ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። ትሑታኑን የተዋረዱ የተገፉትን ከፍ ከፍ አደረገ። የተራቡትን በበጎ ነገር አጠገባቸው። ባለጸጎችን ባዶ እጃቸውን ሰደዳቸው። ምሕረቱ ትዝ እያለው ለአባቶቻችን አብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ብላቴናው እስራኤልን ተቀበለው አለች። እመቤታችን ናት። ጌታን ከጸነሰች በኋላ፣ መልአኩ ካበሰራት በኋላ ነፍሴ እግዚአብሔርን ታከብረዋለች አለች። እሷ በሉቃስ ወንጌል ምዕራፍ 1 ቁጥር 46 እስከ 56 ያለውን ያነበብኩላችሁ። አሁን የምንማማረው በእኔ ታላቅ ስራ ሰርቷል። በእውነት በእመቤታችን በድንግል ማርያም የሰማይ አምላክ እግዚአብሔር ታላቅ ስራ ሰርቷል። ስለዚህ ነው እሷ የተናገረችው። ትውልድ ሁሉ ያለፈው፣ ትውልድ ሁሉ ያለው፣ ትውልድ ሁሉ የሚመጣው ትውልድ ብፅዕት ይሉኛል፣ ያመሰግኑኛል። ለምን? የአምላክ እናት ናት። ጀግና የወለደች እናት ትከበራለች። ባለስልጣን የወለደች እናት ትከበራለች። ታላላቅ ወንዶችን ሴቶችን የወለደች እናት ትከበራለች። እነ ኤልያስን የወለዱ፣ እነ ዮሐንስን የወለዱ ገና ከመወለዱ በፊት አስቀድሞ ታላቅነታቸው ተገለጠ። በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ዘካርያስና ኤልሳቤጥ ሁለቱ በእግዚአብሔር ዘንድ ፍጹም ጻድቃን ነበሩ። ገና ዮሐንስ ሳይወለድ ዮሐንስን የሚወልዱት ዘካርያስና ኤልሳቤጥ ዮሐንስ ከእነሱ ስለሚገኝ ታላቅ ጻድቃን ደጋጎች ነበሩ ተብለዋል። ታዲያ ከዚህ ይልቅ አምላክን የወለደች የአምላክ እናትማ በእኔ ታላቅ ስራ ሰርቷል አለች። ይሄ ነው ልዩነቱ። እመቤታችን ስትመለከቱ ከፈጣሪ በታች ከፍጡራን በላይ እንደ እመቤታችን የከበረ የለም። ማወዳደርም አይቻልም። አባ ሕርያቆስን ምሳሌ ያጡላትና በሰማይም መሰሏት፣ በተራራውም መሰሏት፣ በምስራቅም መሰሏት፣ የፀሐይ መውጫ አሏት። መድኃኔዓለም ኢየሱስ ክርስቶስ ከእሷ ተገኝቷልና። መጨረሻ ግን በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን እመስልሻለሁ? ለምን አምላክን ወልዳለች። ምሳሌ የላትም እመቤታችን። ለእመቤታችን ምሳሌ መመሰል አይቻልም። አምላክን እኮ የተሸከመች እና በእኔ ታላቅ ስራ ሰርቷል። እንደምን ቆያችሁ ወጣቶች? መናፍቆች የሚሉትን አትስሙ። ዝም ብላችሁ ዘመን ያመጣውን አትከተሉ። ጊዜ ያመጣውን አትከተሉ። ከፉም በእጁም ስር መማሳቸው ነው እንጂ እንደው ካህናትን የመሰለ የለም። ሻሻቸው ብቻ ይበቃኛል የፈለገ እንደው ስር ባይብሱ ቅጠል ባይበጥሱ በቃ ስርዓቱን ጠብቆ ነው የሚጓዝ የቤተ ክርስቲያናችን ስርዓት። ሌላ ክፉ አመል ባይኖርባቸው ባይኖርብን እኛ ካህናቶች የመቅደስ አገልጋዮች ከመላእክት ጋር እኮ ነው ሌሊቱ ላባቸው ጠብ እያለ የሚያመሰግኑት። ቅዱስ ሥጋውና ክቡር ደሙን እኮ ነው የሚፈትቱት። እንደው ለእነሱ ሰማያዊ ስልጣን እኮ ነው የተቀበላቸው፣ መሬታዊ እንዳይመስላቸው። እንዳንድ ተራ ዳኛ ሂድ ተብሎ የሚባረሩ አይደለም እኮ። በራሳቸው በአሰራራቸው ችግር እስካልተባረሩ ድረስ ሰማያዊ ስልጣን ነው በክርስቶስ ዘንድ የሌለ የካህናት ስልጣን። ይህን ነው መማር ያለባቸው። ይህንን ሕግ ነው መጠበቅ። አባትህን ጠይቅ ይነግርሃል፣ ሊቃውንትን ጠይቅ ያስተምሩሃል ይላል ኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ። ሊቃውንትን ጠይቅ ያስተምሩሃል፣ ያብራራልሃል። ወጣት ምዕራባውያንን እየተከተላችሁ አትክሰሩ። ንስ በሃይማኖታችሁ መጽናት ቤተ ክርስቲያናችንና ሃይማኖታችንን እንከን የላትም። አለመግባባታችን ግን በእኛ ይብሳል። መችሳሏሽ አለመግባባታችን ሕግን ማፍረሳችን በእኛ ይብሳል፣ በእኛ በክርስቲያኖች ይብሳል። ነገር ግን እውነተኛዋ ሕግ ያለች ኦርቶዶክስ ተዋሕዶ ሃይማኖት ክርስትና ብቻ ነው። ፍቅር፣ ሰላም ይህ ነው ዋናው። ደግሞም እንጂ ሌባውን የሚሄድ ከባዶ ቤት ነው ወርቅ ካለበት ነው የሚሄድ። ወርቅ ካለበት፣ ከብት ካለበት፣ ሻኛው ጎምለል የሚል በሬ ካለበት ነው ሌባ የሚሄድ እንጂ የባዶ በረት የሚሰደዋል አለ። ሰይጣን ታዲያ ወደ እኛ ቢመጣ አይቷረድ። ቁም ነገር ያለ ሕግ ያለ ከኛ ስለሆነ እኛን ለመበርበር ይመጣል ሰይጣን። ካላሳፈርነው በቀር፣ ከፍተን ካስገባነው በቀር አንዱን ፍቅረ ነዋይ ገንዘብ ያስወድደዋል፣ አንዱን ዘረኛ ያደርገዋል። ለምን? ቁም ነገር ያለ ወርቁ ያለ ከኛ ነው። ብርሃኑ ያለ ሰላሙ ያለ ከኛ ነው፣ ከኦርቶዶክሳውያን። እውነተኛዋ ሕገ እግዚአብሔር ያለች ከኛ ስለሆነ ሰይጣን አይተኛም፣ እኛን ለማፈራረስ እንቅልፍ የለውምና ሌባ ከባዶ በሬት አይሄድም እያሉ አይደል? እና ከአንተ ማምን ያመጣዋል ታዲያ? ከባዶ በረት ምንም የሚሰደው ነገር የለምና እውነተኛዋ ሕግ ከኛ ስላለች እግዚአብሔር ወንቅሸት ይታሰር። አሁን ቅድምም እናቶች እያለቀሱ ሲናገሩ ነው። አባ ዮሐንስን አትንኩብን፣ ወንቅሸት አትንኩብን። ሌላ አድባራት ገዳማት የሉም እንግዳ እንዴ? ማን ይታሰር ተባለ? ማን ይገረፍ ተባለ? እንኳን ሌላ ይገርማቸዋል። እኔ ለማሰር ሲፈልጉ ደቡብ ጎንደር አንድ መነኩሴ አሰሩ። በማርቆስ አንድ የገዳም አስተዳዳሪ አሰሩ። ለምን? አባ ዮሐንስን ሲነኩ ትንሽ ስለሚነቃነቅ እናስለምደው ህዝብ ወደ ያለምንም ጣጣ አንዱ ወደዚያ ደቡብ ጎንደር አሰሩት፣ መነኩሴውን የገዳም አስተዳዳሪ፣ አንዱ ደግሞ በማርቆስ አሰሩ። እና ዳር ዳር ተው ለማን ነበር? ጀግናውን ለመያዝ ነበር አባ ዮሐንስ። ጌታ ወጣለት። ይህም ደግሞ ምንድን ነው? እውነተኛ ሕግ እግዚአብሔር ስላለ ነው። እያያችሁ ነው። አይናችሁ ምስክር ነው። እኛ አድሎ የለም፣ ገንዘብ የለም፣ በመዳናችሁ ደስ ይለናል። እንቅልፍ አጥተን ነው እናንተን ስንጠብቅ ከጌታ በታች እግዚአብሔርን ብላችሁ ስለመጣችሁ እየጨነቀን ነው። እንዴት ሆናችሁ ነው ተመልሳችሁ የምትሄዱ? ስለ እናንተ ነው የምንጨነቅ። በሌላ ቦታ ብትሄዱ ማንም የሚመለከት የለም። ገንዘብ አምጣ ነው፣ የመግቢያ የመውጫ ነው። ስለዚህ እውነተኛ ዲያብሎስ ቢታገለንም ቢፈታተነንም ኦርቶዶክስን ሃይማኖታችን የእኛን ክርስትና ቢታገለንም አይፈረድም። ካህናትም ቢታገላቸውም አይፈለግም። አይፈረድም። እውነተኛ ቁም ነገር እውነተኛ ሰማያዊ ስልጣን ስላላቸው ይፈታተናቸው። እንኳን ሌላ ከካህናት ደግሞ የዘጉ ባሕታውያን ቢገኙ ዛሬ የለም እንጂ የዘጋ ልብስ ዛሬ የለም እንጂ ሁሉም ከተማ ገብተዋል እንጂ እውነተኛ ባሕታዊ ቢገኝ ከካህናትም በላይ ባሕታውያንን ደግሞ አንድ ቆብ አስጣለ ማለት ሰይጣን ታላቅ ሽልማት ነው የሚያገኝ፣ እሳት አክሊል ያገኛል። አንዱ መነኩሴ ከስልጣኑ ወርዶ ከተማ ቢሰድ አሁን እኔን አዋዋ ወደ ባህር ዳር ቢሰደኝ አቤት ያለው ሰራዊቱ ወሮ በቃ ነጋሪት ቢመታ ሰይጣን እናንተን ከሚጥል እኛን ቢጥል የበለጠ ይደሰታል። እናንተ ተራ ሰው ናቸው፣ እኛ ግን በውስጣችን ብዙ እንደዚህ ስለሆነ ነው። ታላቅ ስራ በእኔ ታላቅ ስራ ሰርቷል አለች ማህደረ መለኮት የሐዲስ ኪዳን ኪሩብ የአምላክ እናት እመቤታችን ድንግል ማርያም። ይሄንን ጸሎት ከቻላችሁ በቃላችሁ ይዛችሁ ድገሙት ወገኖች። ጸሎተ ማርያም ቅድም ያልኩት ነው። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታና በአምላኬ ደስ ይላታል ብዬ በሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 56 ያለው። እኛ ድሮ በእንተ ማርያም ስንል 7 8 የዘላን ውሻ ሲጮህብን እችን ጸሎተ ማርያም ደግሞ አታልበቃ ታዲያ ጥርሱን ነው የምታረገው እመቤታችን። ጠላት ቢነሳ ደግሞ ተስቦ ነበር በዛን ሰዓት፣ አሁንስ ጠፍቷል። እኛ በእንተ ማርያም ስንል መንደሩ ሁሉ ተረብርቦ ያለው ወጦ እንዳይታመም ቀሳ ሰርቶ ምናምን ይቀመጣል። ከበሽታው ስንገባ ጸሎተ ማርያም ተቃጠልኩ ተቃጠልኩ እያለ ማለት ነው። ጸሎተ ማርያም እመቤታችን በእሷ ስም የተጠራ ነገር ሁሉ ሰይጣን አይወደውም። እሷን አይወዳት፣ ስሟን አይወደው። እና ጸሎተ ማርያም ታላቅ ጸሎት ነው። ሊቀላ እንዳይመስላችሁ። አጋንንትን ያርበደብዳል። የአጋንንትን መሰረት፣ የአጋንንትን ምሽግ ያፈርሳል ጸሎተ ማርያም። ታብዮ ነፍሴ ለእግዚአብሔር፣ ለእግዚአብሔርን ታከብረዋለች፣ መንፈሴም በጌታና በአምላኬ ደስ ይላታል እያለች የጸለየችው የአምላክ እናት ምስጋና ታላቅ ጸሎት ነው። የማስተምራችሁም በሱ ነው ነው የምላችሁ። እንግዲህ ዛሬ እመቤታችን ስለሆነች ይህን ርዕስ መርጬላችኋለሁ። በእኔ ታላቅ ስራ ሰርቷል። አሁንም እንጂ እግዚአብሔር ዓለምን ከፈጠረበት ሰው ሆኖ ዓለምን ያዳነበት ይበልጣል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች፣ አንዳችም አልነበረባትም ይላል ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ቁጥር 31 ላይ ደግሞ ዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔር የፈጠረውን ፍጥረት ሁሉ ውብ እንደሆነ ተመለከተ። ሰርቶ ከጨረሰ ሰርቶ ከፈጸመ በኋላ የሰራው ነገር ሁሉ መልካም እንደሆነ ተመለከተ። ይሄ ነው እንግዲህ እግዚአብሔር ዓለምን ከፈጠረበት ከድንግል ማርያም ከእመቤታችን ሰው ሆኖ ዓለምን ያዳነበት ይበልጣል ያልነው። ሰራው፣ ፍጥረትን ጀመረ፣ ዓለምን በስራ ጀመረ፣ ሰርቶም ስሩ አለና። እግዚአብሔር ዓለምን በስራ የጀመረው እኛም እንድንሰራ ነው። እሺ ምንም ቢመቻችሁ ያለ ስራ መብላት፣ ሊሰራ የማይወድ ሰነፍ አይብላ። ወጣቱ የሰማይ ነው። ሊሰራ የማይወድ ሰነፍ መልሰው መልሰው ሊሰራ የማይወድ ሰነፍ ዝልፍልፍ አይብላ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ የተጻፈ ቃል ነው። በነገራችን ሰነፍ እንዲበላ አልተፈቀደለትም። ጥረህ ግረህ ብላ ተብሏልና ዘፍጥረት ምዕራፍ 3 ቁጥር 17 ላይ አዳም ሆይ አለው እግዚአብሔር አምላካችን፣ አንተ አፈር ነህና ወደ አፈርነት ትመለሳለህ። በሕይወት ዘመን ሁሉ ጥረህ ግረህ ብላ፣ ላብህን ጠብ አድርገህ ብላ ነው የተባለው። ስለዚህ መስራት እግዚአብሔርም ደግሞ ዓለምን በምን ጀመረው? በስራ። ለምን እንድንሰራ ስራ አስፈላጊ ነው። እኔ ቁጭ ማለት ያመኛል፣ ቁጭ አልኩ ያመኛል። አብረውኝ ያሉት ሁሉ ምን አይነት ተፈጥሮ ነው ያሳደጉኝም አባ ፍቅሮ ባይታ አባ ገብረ ማርያም ልጄ ለልፋቴ ጣፈጥ ይሉኛል። እንጨት ፈልጣለሁ፣ ቆርጣለሁ፣ ቆፍራለሁ። ቁጭ ማለት ነገ በመቃብር ነው የምተኛ። በሕይወት እስካለው ድረስ ማረፍ አልፈልግም እና ይዟችሁ። ስራ ደግሞ ያሰለጥናል። ስራ ደግሞ ያነቃል። ስራ ደግሞ ያቀለጥፋል። ስራ ደግሞ የህሊና ንቃት ይሰጣል። መስራት ደግሞ ያበረታል። እንዲያውም በእኔ በእድሜ እኮ ዛሬ የ20 ዓመት የ30 ዓመት ወጣት መስዬ ነው የምታይ። ስለምንድን ነው? ስለሰራሁ ነው። ስራ የሚያደክም አይምሰልህ፣ ስራ የሚያስረጅ አይምሰልህ። ስራ ያበረታል፣ የበለጠ ያነቃል፣ ያቀለጥፋል። ስራ ወደዱ ወጣቶች እሺ፣ ከመስረቅና መስራት መስረቅ እንዳትሰርቁ፣ አትስረቅ የሚል ሕግ ተጽፏል። እንኳን መስረቅ የወደቀም እንዳታነሳ። አሁን ሞባይል ነው መቼም የዘመኑ ሀብት። ሞባይል ወድቆ ብታገኝ ወይ ለፖሊስ ስጥ ወይ ለካህናት ስጥ፣ ቤተ ክርስቲያን ወስደህ አንተ ከኪስ አታግባው። ያንተ ያልሆነውን ነገር ሁሉ አትንካ።
ሰው በራሱ ሀብት እንዲጠቀም ነው እግዚአብሔር የፈጠረው። ሰውን የፈጠረው እግዚአብሔር ሰርቶ እንዲበላ ብቻ ነው። ያልሰራውን ኢታንሥእ ዘኢያንበርከ፣ ያላኖርከውን አታንሳ፣ ያላስቀመጥከውን አታንሳ፣ ያንተ ያልሆነውን አታንሳ። በዕድልህ ተጠቀም፣ በሰው ዕድል አትጠቀም፣ የሰው ዕድል አትንካ፣ የሰው ሀብት አትንካ፣ የሰው ሚስት አትመልከት ይላልና ዘፍጥረት ዘጸአት ምዕራፍ 20 ቁጥር 17 ላይ የወንድምህን አለ ሚስቱን፣ በሬውን፣ አህያውን፣ ላሙን አትንካ። የእህትሽን ባሏን በሬዋን ላሟን አትንኪ ማለት በዕድልሽ እደሪ ማለት ነው። በዕድላችሁ ማለት ነው። የሰው ሀብት መንካት፣ በሰው ዕድል መጠቀም፣ በሰው ትከሻ መቀማጠል ክልክል ነው። ታላቅ ስራ በእኔ ሰርቷል አለች ማኅደረ መለኮት የአምላክ እናት እመቤታችን። ርትዕተ ልቦና ሰዓሊተ ምሕረት አቁራሪተ መዓት የአምላክ እናት። ሙሴ ወገኖቼ፣ ሙሴ አንድ ጊዜ የዮቶርን ኢትዮጵያዊ ካህን ከግብፅ ተሰዶ ሲሄድ ሙሴ በምድያም የካህኑ ልጆች ውሃ ሲያጠጡ አገኛቸው። ያን ጊዜ ጎልማሳዎች በዙባቸውና የዮቶር የካህኑ ልጆች ትንሽ ችግር ገጥሟቸው ሳለ ሙሴ በድንገት መጣ። ሙሴ ደግሞ ኃያል ሰው ነው። እንደምንም ብሎ በጎችን አጠጣላቸውና ልጆቹ ተሎ ሄዱ። አባታቸው እንዴ ዛሬ ተሎ መጣችሁ አላቸው። አይ አንድ ግብፃዊ ሰውዬ መጣና በጎችን አጠጣልን፣ ስለዚህ ቀናን ተሎ መጣን ነው። ይህ ለምን ጥላችሁት መጣችሁ? አምጡታል። ሙሴን ወሰዱት። ፈርዖን ሊገለው ደንግጦ ፈርቶ ነበር የሄደው። ሙሴ ተሰዶ አገር ጥሎ ሄደ። ያን ጊዜ ሄደና በእንግድነት ገብቶ ሳለ ልጁን አጋባው። ስለዚህ ነው ዘኍልቍ ምዕራፍ 12 ቁጥር 1 ላይ ሙሴ ኢትዮጵያዊቷን አግብቶ ሳለ ማርያምና እህቱ ማርያምና ወንድሙ አሮን ቀኑበት። ለምን ኢትዮጵያዊ አገባ ተብሎ ነው ብሎ መጽሐፍ ቅዱስ ቢናገረው የሙሴ ሚስት ማናት? ኢትዮጵያዊት ነበረችና እኛ ኢትዮጵያውያን ከስር ከመሰረት አንስቶ ዘፍጥረት ምዕራፍ 2 ቁጥር 13 ላይ ገነትን የሚያጠጡ አራት አፍላጋት አሉ አለ። ከአራቱ ሁለተኛው ግዮን ይባላል። ግዮንን የኢትዮጵያን ሀገሮች ሁሉ ይዞራል አለና መጽሐፍ ቅዱስ ሌሎቹ ኃያላን ሀገሮች ሳይጻፉ በመጽሐፍ ቅዱስ የትኛው ስም ነው ያለ? ኢትዮጵያ የሚለው ስም ነው ያለ። በአንደኛው ግልባጭ በቃ በአንደኛው ሉክ ኢትዮጵያ ግዮን የሚባለው ወንዝ ኢትዮጵያን ተራሮችና ሜዳዎች ይዞራል። ኢትዮጵያ ታላቅ ሀገር ናት። አይዟችሁ፣ በሀገራችሁ ብትሄዱ ታላቅ፣ በክርስትና ብትሄዱ ታላቅ። ምን ጎሎብን እኛ? እግዚአብሔር ከኛ ጋር ነው በሁሉም ነገር ሁሉ። የጎደለብን ነገር ፍቅር ብቻ ነው የጎደለው፣ ስምምነት ብቻ ነው የጎደለው፣ ሰላም ብቻ ነው ያጣነው። እንግዲህ ሌላው ሁሉ ነገር እግዚአብሔር ከኛ ጋር ነው። ብናስተምረው እንዲሁም እየከፈልን እየተው ነው እንጂ ብዙ ነገር አለ። ግን የነፍሳችን ብቻ ተማማርን፣ ሌላው ነገር የሚመለከታቸው ይልፉበት ብዬ ነው የምተወው። ወደ ታሪካችን ብንሄድ አኩሪ ታሪክ ያለን ሰዎች ነበር ነው። ግን እኔ ይህን ወጣት ከጫቱ ከሲጃራው ከተመለሰልኝ እንደ ቅድም ሁሉ ጥንቁልናውን ከተዋችሁት ጠንቋዮች ወደ ጠንቋይ የምትሄዱት ደግሞ እንዲህ አይነት ከዚህ አይነት ደባል ሱስ ከተለያችሁልኝ ምን አለ? የመንግስቱ ወራሽ ከሆነ ከዚህ በላይ ምን ያስፈልጋል? ታላቅ ኃይል አድርጓል፣ ታላቅ ኃይል ሰርቷል በእኔ ያለች እመቤታችን። በእውነትም የአምላክ ሰው መሆን ይደንቃል፣ ይገርማል። የአምላክ ሥጋ መልበስ ይደንቃል፣ ይገርማል። በዘባነ ኪሩቤል ቅዱስ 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 ተብሎ የሚመሰገን እሳታውያን መላእክት ከበውት ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ መድረኩ እስኪናወጥ ድረስ የሚመሰገን ጌታ በአጭር ቁመት በጠባብ ደረት ተወስኖ በድንግል ማርያም ማኅፀን ማደር ይደንቃል። በእኔ ታላቅ ሥራ ሰርቷል አለች እመቤታችን። ይሄ ነው የሚገርመው። ዘጸአት ምዕራፍ 3 ከቁጥር 1 ከቁጥር 10 እያለ ስናነበው ሙሴ ብያቸዋለሁ፣ ወደ ግብፅ ሄደና ማለት ከግብፅ ተሰዶ ወደ ሚዲያም ሄደና ከዮቶር ከካህኑ ቤት ገባ። በጎቹን አጠጣ። ለሚስቱ አንዲት ልጅ ልዩን አጋባው። ያን ጊዜ ሙሴ በግ ይጠብቅ ነበር። እግዚአብሔር ሰዎችን የሚፈትናቸው በጥቃቅን ስራ ነው። አንተን ተላላኪ ያደርግሃል። በተላላኪነትህ አለቆችህን ወይም ተገልጋዩን ሕዝብ ጥሩ አድርገህ ካገለገልህ ነገ ስራ አስኪያጅ ትሆናለህ፣ ነገ አስተዳዳሪ ትሆናለህ። አንተን ዘበኛ ያደርግሃል። በዘበኝነትህ የተጣለብህን አደራ ተጠንቅቀህ ከሰራህ ነገ አለቃ ትሆናለህ። እግዚአብሔር በጥቂት ነገር ነው። በጥቂቱ የታመናችሁ በትልቁ የታመናችሁ ትሆናላችሁ ተብሏል። በጥቂቱ ያልታመናችሁ ለትልቁም አትታመኑም። አይ መጽሐፍ ቅዱስ። እና እግዚአብሔር ሙሴን የፈተነው በምንድን ነው? በበግ እረኝነት። የአማቱን በጎች ሲጠብቅ አንድ ጊዜ በምድረ በዳ ወስዶ ሲጠብቅ ሲና ተራራ ላይ በደብረ ሲና ይቃጠላል ተራራ። ነገር ግን ሐመልማሉ እሳቱን አላጠፋውም፣ እሳቱ ደግሞ ሐመልማሉን አላቃጠለውም። ነገር ግን እሳቱ ሲነድ ሲንቦገቦግ ያየዋል ሙሴ። ኧረ ይሄን ነገር ቀርቦ ቢያዩት ይሻላል አለና በጎቹ እንዳይበተኑበት፣ በጎቹ እንዳይጠፉበት በግርግም ዘጋቸው። እናንተ ወደ አንድ ነገር ስትሄዱ፣ አሁን ወደ ስትመጡ ለከብቶች ቀለባቸውን፣ መኖሪያቸውን፣ ለልጆች ደግሞ መሰናበቻቸውን አዘጋጅታችሁ አይደል የመጣችሁ? አዎ፣ ግን መመለስ ስለማይቀር ሙሴም በጎችን ዘጋና ወደ ተራራው ወጣ። ወደ ተራራው ሲወጣ ጊዜ ሙሴ ተራራው ይነዳል፣ ይቃጠላል። ነገር ግን የሚቃጠል ቅጠል የለም። ቅጠሉን አልበላውም፣ ቅጠሉን አልበላውም ወይ ቅጠሉን አላጠፋውም። ይንቦገቦጋል፣ ይንቦገቦጋል። ሙሴ ሙሴ የቆምክባት መሬት የተቀደሰች ናትና ጫማህን አውልቅ አለው። ያን ጊዜ እች መሬት የተቀደሰች ናት፣ በጫማ አትረገጥም። አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በጫማ አትረገጥም። ቃለ ዓዋዲ ቅዱስ ዮሐንስ በጫማ አይረገጥምና ጫማህን አውልቅ። በሲና ተራራ ላይ ጫማህን አውልቅ አለው። እንደምን ቆያችሁ? ታዲያ ሙሴ ከግርማው የተነሳ ይሄንን ድምፅ መስማት ይሄንን ቃል መስማት ጨነቀው፣ ምድር ጠበበችውና ሙሴ ፊቱን ሸፈነ። ይሄ ነው እኮ በእኔ ታላቅ ስራ ሰርቷል ያለችው እመቤታችን። ድንግል ግን ፊቷን አልሸፈነችም፣ በሆዷ ተሸከመችው። 9 ወር ከ5 ቀን ማኅፀኗን ሰፊ ከተማ አድርጋ። አቤት ፍጹም ድንቅ ነው እኮ። ሙሴ ለማየት ፊቱን የሸፈነበትን ድንግል ግን አምላክን ወለደችው። እመቤታችን ግን ማኅፀኗን ሰፊ ከተማ አድርጋ 9 ወር ከ5 ቀን ተሸከመችው። ልዩነቱ ይሄ ነው። እመቤታችን አድንቋት። እጹብ ድንቅ በሉ የእመቤታችን ነገር። እንዲህ በቀላሉ ምን ሙሴ ለማየት ነው የሸፈነ አይደለ? ለማየት ፊቱን ሸፈነ ከግርማው የተነሳ። ሙሴ ሙሴ ጫማህን አውልቅ ሲለው የሰራዊት ጌታ እግዚአብሔር ግርማው አስደነገጠውና ፊቱን ሸፈነ። ድንግል ግን የአምላክ እናት ግን ማኅደረ መለኮት ግን የእኛ እናት የደናግሎች መመኪያ የሐዋርያት ትንቢታቸው የነቢያት ስብከታቸው የነቢያት ትንቢታቸው የሐዋርያት ስብከታቸው የሰማዕታት አክሊላቸው ማኅደረ መለኮት ድንግል ማርያም ግን በማኅፀኗ ተሸከመችው፣ በጀርባዋ አዘለችው፣ የድንግልና ጡቷን አጠባችው። በባለሙያው ሲመሰከር ያምራል። ለምን ተደርጎልኛል? እመቤታችን ስላደረገች እኔ ብመሰክርላት ያምራል። በመማር ሳይሆን በማወቅ ሳይሆን በመዳን ለእኔ አድርጋልኛለች። እናት አይደለም እንዲህ አድርጋ አቀማጥሎ ያሳደገኝ እመቤታችን ናት። በማርና በወተት እንዲህ አድርጋ ያሳደገችኝ እመቤቴ፣ እውቀቴም እሷ ናት፣ ግርማ ሞገሴም እሷ ናት፣ መወደዴም እሷ ናት። እሷ ከኔ ጋር ባትኖር እኮ እንኳን ዓለም ዮሐንስ ዮሐንስ ሊለኝ አንድ ጓደኛም አላገኝም ነበር። ዮሐንስ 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 መባል ድንግል እመቤቴ ከኔ ጋር ስለሆነች ነው። አንድ ጥበብ ልንገራችሁ፣ እኔ ጋር ናቸው ወገኖች። ሚስት ትወደኛለች ብለህ ከጠንቋዮች ሄደህ መስተፋቅር ከምታደርግ ይልቅ ባል ይወደኛል ብለሽ ገንዘብሽን አክስረሽ መስተፋቅር ከምታስደግም ይልቅስ ድንግል ማርያምን ስሟን ጥሪያት። ስሟ እንኳንስ ወዳጅ ጠላትን ያስወድዳል። እንኳንስ ወዳጅ የሚወዳችሁ ቀርቶ ጠላታችሁ ይንበረከካል። የእመቤታችን ስም ከጠራችኋል።
አጠቃቀም አላውቅ ብላችሁ ነው እንጂ አጠቃቀም ብታውቁ ያ የሚጠላችሁ ሰውዬ አሁን እኔን ባህር ዳር አሉ አይደል የሚመክሩብኝ ጢስ አባይ አሉ አይደል በዚህ በገጠር በከተማው አሁን እንዲህ ብዬ ባገኘ ነው እንዲህ በገደል ነው በደበደብ ነው ይላሉ። በመንገድ ያገኘኝ ነው አባታችን ጤና ይስጥልኝ። ለምንድን ነው? እመቤቴ ከኔ ጋር ስላለች ነው። የአምላክ እናት ስላልተወች ነው። ማህደረ መለኮት ስለጠበቀች ነው። እንዲህ አድርጋ የምታንቦጀቡጀው የጠላትን ሴራ የምትፈታተን። የካቲት 21 እመቤታችን ድንግል ማርያም ማርያም ሲሏት ራሱ ማርማ ይወዳል ማርማ ይወዳል ወይ? የመጀመሪያ ስም አጠራሯ ማር ያም ይላል። ደግሞ ማር ለምድራውያን ለእኛ ለስጋውያን፣ ያም ለሰማያውያን ሁሉም ጣፋጭ ምግብ ነውና ማርያም ማለት መንግሥተ ሰማያት መጥታ የምታገባ ማለት ነው። ማርያም ማርያም በሏትማ ግን አታንጠር ድንግል ማርያም እያላችሁ ነው ደርባችሁ ጥሩት። እሺ እንደዚህ ብሎ ማርያምን ስትሏት ሰውነቴ ጥልቅ ይለብኛል። ድንግል ማርያምን ሰው እንኳ አቶ ገሌ ነው የሚባል አይደለም። ዛሬ ቀረ እንጂ ልቅስ አብረሽ ዳንዬ እያለ ነገሩ ተበጣጠሰ እንጂ ነገሩ የትውልድ አርሴምዬ ይሏታል። ገብርኤልን ደግሞ ባለ ቢሉት ገብርኤልዬ ነው። አርሴምዬ ኪዳነ ምሕረት ደግሞ ኪድዬ ይሏታል። ኧረ ተው ጥሩ አይደለም። ኪዳነ ምሕረት ትሏት አሁን ፊደሉ አልቆባችሁ እግዚአብሔር ብለው አንዳንድ ጊዜ ማመልከ ደብዳቤ ሲጽፉ እግዚአብሔር ሁሉን የፈጠረ እግዚአብሔር ነው። የሉኩም ጌታ፣ የቀለሙም ጌታ፣ የእጅህም የአእምሮም ጌታ እግዚአብሔር ነበር። እግዚአብሔር ለማለት ውስጥ ያሉትን ፊደል እንዳይጽፉ እያቃጠላቸው እ ብለው ደግሞ እር ይሉታል። ተመልከቱ። ይህ ስህተት ነው። እግዚአብሔር ሁሉን የፈጠረ እግዚአብሔር ለሁሉም ትርጓሜ ያለው እኮ እያንዳንዳቸው ፊደሎች ሁሉ ትርጓሜ ያላቸው። ሌላውን የት ልጥለው ነው እ ብለህ እ የምትል ያንተ ሀሳብ እንዳይቀር ሌላውን ነገር ግን ትወተውታለህ፣ ይገባታል መስሎ። እንደምን ቆያችሁ? ስለ ሙሴ ነው የምንነጋገረው አይደለም? ሙሴ ፊቱን ሸፈነ ብለን ነው የቆምነው። ከግርማው የተነሳ ማየት ስላቃተው፣ ማየት ስላልደፈረ፣ በማየት ማየት ስላልቻለ ፊቱን ሸፈነ። ድንግል ግን በማኅፀኗ ተሸከመችው እያለ ነበር ያለ ነው። እና ምን ይላል? እንዲህ አለው፣ ሂድ የወገኖችን እስራኤላውያን በግብፅ የደረሰባቸውን ግፍና መከራ አይቻለሁ። ፈርዖን አገዛዝ አክብዶባቸዋል። ፈርዖን ጨቁኗቸዋል። ግብፃውያን አሰቃይተዋቸዋል። እስራኤላውያንም ጩኸዋል ወደ እኔ፣ ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ። እየሰማችሁ ነው። የእስራኤላውያን እንባቸውን አየሁት፣ ጩኸታቸውን ሰማሁት። ግብፃውያን መከራ በዙባቸው። 430 ዓመት ተሰደው ነበረ። በረሃብ ምክንያት ወደ ግብፅ ተሰደው ሲኖሩ ቁጥራቸው እየበዛ ሲሄድ ከጠላት ጋር ተባብረው እንዳያጠፉን አሉና ግብፃውያን እስራኤላውያንን ቀጠቀጧቸው፣ ገዟቸው፣ መከራ በዙባቸው። ያን ጊዜ ሰው ሲጨንቀው ወደ ጌታ ነው፣ ወደ እግዚአብሔር አመለከተ። ለእግዚአብሔር ጮኸ። ምን አለ እግዚአብሔር? ሙሴ ሆይ አለ። በዛ በሲና ተራራ ላይ ከታየ በኋላ ሂድ ሕዝቦችን እስራኤላውያንን ከግብፅ አውጣቸው፣ መከራቸው በዝቷል፣ ጩኸታቸውን አይቻለሁ፣ እንባቸውን አይቻለሁ፣ ጩኸታቸውን ሰምቻለሁ። ሙሴ ምን አለ መሰለህ? እንዴ እኔ ማን ላከኝ ልበል? ማን ላከኝ? ማንን አይቼ ማን ሰዶኝ ነው? እንዴት ከፈርዖን ፊት እቆማለሁ? እንዴት እስራኤላውያንን ማውጣት እችላለሁ? እስራኤልን ማውጣት ከፈርዖን ፊት መቆም አልችልም። እኔ እንዲሁም አንደበተ ተብታባ ነው፣ መናገር አልችልም። ማን ላከኝ ልበል አለ። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። እኔ የምልክህ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ስምህንስ ማን ነው ብዬ ስምህንስ ልንገራቸዋል። እነሆ የመጀመሪያውና የመጨረሻው፣ መጀመሪያውና መጨረሻው የማይታወቅ አልፋና ኦሜጋ፣ ትናንትም ዛሬም ለዘላለም የሚኖር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነው ብለህ ንገራቸው። ለዘላለም ስሜ ይሄ ነው። ይሄን የምታስበኝ ስሜ የአብርሃም አምላክ የይስሐቅ አምላክ የእስራኤል አምላክ ነው አለና ላከው። እንግዲህ ማንን ለማውጣት ነው ሙሴ የተላከው? እስራኤልን ከማን ለማውጣት? አዎ፣ የድንግል ኢየሱስ ክርስቶስ እሳ ማንን ለማውጣት ነው ወደዚህ ዓለም የመጣው? የአዳምን ልጆች ከአዳም ጀምሮ 5500 ዘመን በሲኦል እሳት የሚቃጠሉትንና በዚህ ዓለም በጨለማና በሞት ጥላ የተዋጠውን ሕዝብ፣ ግራ የገባውን፣ በሰይጣን ማሰሪያ ታስሮ የሚማቅቀውን፣ በድግምቱ በመተቱ የተተበተበውን፣ ለጣዖት የሚሰግደውን፣ ሕገ እግዚአብሔር የሚያፈርሰውን ሕዝብ፣ የአዳምን ልጆች ከሰይጣን ማሰሪያ ለመፍታት፣ ከመከራ ሥጋ መከራ ነፍስ ለማዳን እግዚአብሔር በሙሴ በሲና ላይ የታየው እስራኤልን ለማውጣት፣ ከግብፅ ለማውጣት፣ ጌታ ደግሞ ከድንግል ማርያም የተወለደ የአዳምን ልጆች ከሲኦል ነፃ ለማውጣት ወደ ቀድሞ ርስታችን ለመመለስ ነው። በእኔ ታላቅ ስራ ሰርቷል ያለች ድንግል ማርያም ለዚህ ነው። በእውነትም ታላቅ ስራ በዕለተ ዓርብ በአካለ ነፍስ ወርዶ ከሲኦል ያሉትን ነፍሳት ጠራርጎ ወደ ገነት ያደረገ የማን ኢየሱስ ክርስቶስ ነው። ወይ የኛ ጌታ ለዚህ ነው ወደዚህ ዓለም የመጣው ለዚህ ነው። ከዛም ደግሞ ያ ብቻ አይደለም። ኢሳይያስ ምዕራፍ 61 ከቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች ወይም የወንጌሉ ቃል ይሰበክላቸው ዘንድ፣ በሰይጣን ማሰሪያ የታሰሩት ከታሰሩበት የሰይጣን ማሰሪያ ይፈቱ ዘንድ፣ ዕውሮች ያዩ ዘንድ፣ ደንቆሮች ይሰሙ ዘንድ፣ እነሆ የእግዚአብሔር መንፈስ በእኔ ላይ ነው አለ። ይህም የተነገረ ስለ ጌታ ነው። ከእመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው የሆነ ኢየሱስ ክርስቶስ ወደዚህ ዓለም የመጣ ዕውሮች እንዲያዩ ነው። አንካሶች እንዲዘሉ ነው። ማሰብ የተሳናቸው ወደ ልባቸው እንዲመለሱ ነው። ድሃዎች እንድንበለጽግ የሰላም እንጀራ እንድንበላ ነው። በሰይጣን ማሰር የታሰርነው ሁሉ ከሰይጣን ማሰሪያ ተፈተን ነፃ እንድንወጣ ከግዞት እንድንላቀቅ ነው ጌታ ወደዚህ ዓለም የመጣው። በእኔ ታላቅ ስራ ይሄ ነው። የእመቤታችን የድንግል ማርያም ነገር ይሄ ነው። ከእናቷ ከሐናና ከኢያቄም መክነው ሲኖሩ በእርጅና የተወለደችው፣ ገና ከእናቷ ማኅፀን ሳለች ዕውር ያበራችው፣ ገና ከእናቷ ማኅፀን ሳለች ከዛ ካልጋው ወደ መቃብር እየሄደው የሞተው ተነስቶ የመሰከረላት የአምላክ እናት ማኅደረ መለኮት። ይሄ ብቻ ሳይሆን ራሱ የሰራዊት ጌታ እግዚአብሔር ቅድመ ዓለም ዓለምን ከመፍጠሩ አስቀድሞ በአምላክ ልቡና ታስባ ትኖር የነበረች እመቤታችን፣ እመቤታችን ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ከዛም ነቢያት በየተራቸው ስለ እሷ ያልተናገረ የለምና ሁሉም በየተራቸው ስለ ድንግል ማርያም ተናግረዋል። የነቢያት ትንቢታቸው ያሰኘው ይሄ ነው። ሐዋርያትም ዓለምን ዞረው ያስተማሩ ስለ እሷ ነው። ስለ እሷ ነው። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። የማን ነው የሚጠራው ስም? የድንግል ማርያም የእመቤታችን ስም ነው የሚጠራው። ሐዋርያትም ያስተማሩ ሰማዕታትም በደም የታጠቡ በሰይፍ የተቆረጡ በድንጋይ የተወገሩ ስለማን ነው? ስለ እመቤታችን ስለ ድንግል ማርያም፣ ስለ ልጇ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ነው። ከዚህ ውስጥ ገብቶ መለየት አይቻልም። ቃል ሥጋ ሆነ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ዮሐንስ ምዕራፍ 1 ቁጥር 1 ላይ፣ ቁጥር 14 ላይ ቃል ሥጋ ሆነ ይላል። ስለዚህ የእመቤታችን ነገር እንዲህ አድርጋችሁ ነው ጣዕሟን ፍቅሯን በልቦናችሁ ያሳደረላችሁ። እንግዲህ ሙሴ እስራኤልን ከግብፅ ለማውጣት ወደ ሲና ተራራ ወጣ፣ ነበልባሉን ተመለከተ፣ ከእግዚአብሔር ጋር ተነጋገረ። የታሰበው አልቀረም። ወተትና ማር ወደምታፈሰዋ ወደ ከነዓን የአሕዛብን ኃይል አድክሞ የአሕዛብን ሰራዊት በትኖ አሕዛብን አስለቅቆ በእውነትም በሙሴ አማካይነት ወደ ከነዓን እንዲገቡ አድርጓል። ደግሞ መድኃኔዓለም ኢየሱስ ክርስቶስ እኛን ወደ ቀድሞ ርስታችን ለመመለስ እኛን ወደ ገነት ለመመለስና በዚህ ዓለም በሰላም እንድንኖር ከድንግል ማርያም ተወልዶ ወደ ቀድሞ ክብራችን መልሶናል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይህ ሰው ወይም ይህን የሚያደርግ ከሞት ወደ ሕይወት ይሸጋገራል እንጂ ሞትን አይቀምስም። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ይላልና በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 58 ድረስ አነበውማ። ሥጋዬን የበላ ደሜን የጠጣ የዘላለም። ታዲያ እንዲህ አድርጎ ጌታ እኛን ወደ ቀድሞ ክብራችን መለሰን። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ደግሞ እስከ 27 አነበውማ። አሁንም በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥርዓተ ቁርባኑን ሲሰራ ቀምሶ አቀመሳቸው። እንዲህ ባረከና ይህ ሥጋዬ ነው፣ ስለ እናንተ በነገው ዕለት የሚቆረሰው ሥጋዬ ነው አለ። ባረከና ሥጋዬን ብሉ። ከራት በኋላ ደግሞ ይህ ደሜ ነው፣ ስለ እናንተ የሚፈሰው የሐዲስ ኪዳን ደሜ ነውና ይህንንም በዓለም ሁሉ መታሰቢያ አድርጋችሁ ተናገሩ አለና ሥጋውን ቆርሶ ደሙን አፍስሶ ሰጣቸው። ደሜን ጠጡ ሥጋዬን ብሉ ብሎ ሰጣቸው። ወደ ታች ወረድ ብለን ስንመለከት በቁጥር 27 ላይ ይህን ሥጋ የጌታን ሥጋ ሳይገባው የበላ ዕዳ አለበት ይላል። ወገኖች፣ ወጣቶች ለመቁረብ ትስገበግባላችሁ። ሰባኪዎችን በመድረክ ላይ ቁረቡ ቁረቡ ይላሉ። ማለታቸው ጥሩ ነው፣ ልክ ነው። የጌታን ሥጋ ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም። ነገር ግን ወዮ ምን ጥርስ ነው የሚያላምጠው የሚልም አለበት ደግሞ፣ ወዮ ምን ሆድ ነው የሚሸከመው የሚልም አለበት ደግሞ። ሐዋርያው ቅዱስ ጳውሎስም ዕዳ አለበት፣ ሳይገባው ይሄን ሥጋ የበላ፣ ሳይገባው ይሄን ደም የጠጣ፣ የተጣላ ሳይታረቅ፣ የበደለ ሳይክስ፣ የቀማ ሳይመልስ፣ ቂሙን ሳይተው፣ ዓይኑ ሌባ ልቡ ሌባ ሆኖ ፍቅረ ንዋይ ዝሙትና የተለያየ ኃጢአት እየሰራ ቂም በቀል ይዞ ጌታን ሥጋና ደም የተቀበለ ዕዳ አለበት። ሥጋው እሳት ሆኖ ያቃጥለዋል፣ ደሙ ባህር ሆኖ ያሰጥመዋል ይላልና። ይኸውና ወገኖቼ ጠንቀቅ ነው ማለት እሺ። አንዳንዶችን ከኃጢአት ላይ ኃጢአት እንዲጨምሩ፣ ከበደል ላይ በደል እንዲጨምሩ፣ እናቱን ያስቀየመ፣ አባቱን ያሳዘነ፣ ካህናት የረገሙ፣ ሽማግሌ ያሳዘነ፣ ቀስ በቀስ ኃጢአት ላይ ኃጢአት እንደ ይሁዳ ማለት ነው። ስለ ይሁዳ አስተምሬያቸዋለሁ። ይሁዳ ተረገመ፣ አባቱ ተረገመ። በአባቱ መረገም አባቱን ገደለ፣ እናቱን አገባ። መጨረሻ ደግሞ ጌታን ሽጧል አይደለ? አሁን ደግሞ ጥቃቅን ኃጢአት ስትሰሩ የነበራችሁ ካልተመለሳችሁ ኃጢአታችሁን ከፍ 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 ከኃጢአት ላይ ኃጢአት ጨምርበት ይላል። መዝሙር 68 ቁጥር 25 ላይ ከኃጢአት ላይ ኃጢአት ጨምርበት፣ ኃጢአተኛውን አንድየውን የመዳን ተስፋ እንዳይኖረው ከኃጢአት ላይ ኃጢአት ጨምርበት እና ወደ ቤተ መቅደስ ገብታችሁ ሥጋ ወደሙ ትቀበላል። መቀበላችሁ መልካም ነው፣ ግን ቂም ይዞ አይደለም። የቀማ መልሶ የበደለ ክሶ በዓይናችሁ ፍቅረ የዝሙት ጦር ሳይወጋችሁ የፍቅረ ንዋይና ዘረኝነት ሳይኖርባችሁ ትክክለኛ ሕገ እግዚአብሔርን ጠብቃችሁ ነው ሥጋ ወደሙ መቀበል ያለባችሁ። ስለዚህ ነው ሐዋርያው ጳውሎስ ወዮ ምን ጥርስ ነው ሳይገባው ይህን ሥጋና ደም የተቀበለ ዕዳ አለበት ብሎታልና ከዚሁም አያይዘን እንግዲህ ስለ ቅዱስ ቁርባን ይህንን ብያችሁ አልፋለሁ። እንደምን ቆያችሁ? እንደምን ቆያችሁ? በአንደኛ ነገሥት ምዕራፍ 19 ቁጥር 8 እና እስከ 14 ድረስ ስናነበው ኤልያስ አክዓብና ኤልዛቤል ካሰደዱት በኋላ ብቻውን ዋሻ ውስጥ ነበረ። ድንገት ታላቅ ንፋስ መጣ። ታላቅ ንፋስ ተራራውን አማታው መታተው። ተራራውም በንፋሱ ኃይል ተሰነጠቀ ይላል። አለቱንም ሰባበረው ነፋሱ። በነፋሱ ውስጥ ግን እግዚአብሔር አልነበረም ይላልና። ከዛ ከታላቁ ነፋስ በኋላ የምድር መናወጥ መንቀጥቀጥ ሆነ ይላል። ምድር ተንቀጠቀጠች። ኤልያስ ይህን ነገር ይመለከታል። ምድር ተንቀጠቀጠች፣ ተናወጠች፣ ዛፉ ሁሉ ተንቀጠቀጠ። ነገር ግን እግዚአብሔር ግን በምድር መናወጥ ውስጥ አልነበረም አለ። ከምድር መናወጥ በኋላ ሶስተኛ እሳት ሆነ ደግሞ በእሳቱ ውስጥም እግዚአብሔር አልነበረም። ከዚህ ከሦስቱ ታምራቶች በኋላ ጸጥታ፣ ዝምታ ሰፈነ። በዝምታው ላይ ኤልያስ ኤልያስ ሆይ ምን ታደርጋለህ የሚል ቃል መጣ። ጌታ ሆይ እኔ ስለ እግዚአብሔር ቀንቻለሁ አለ ኤልያስ። ስለ እግዚአብሔር ቀንቻለሁ። ቤተ መቅደሱን አፍርሰዋል፣ ቃል ኪዳናቸውን ትተዋል፣ ለጣዖት ሰግደዋል፣ ነቢያትን ሁሉ ጨፍጭፈው ገድለዋል። ብቻዬን ቀርቻለሁ፣ የእኔንም ነፍስ ይፈልጓታል። ዛሬ እኔ ነፍስ የሰውዬ እየተፈለኩ አይደል? ደፍሬ መቆሜ እኮ እናንተ ዝም ብዬ ጌታን አምኜ እኮ ነው። እኔ መምህር እየተባልኩ ነው ግን አለሁኝ። እንደ ኤልያስ የተሳደርኩ ክብር ምስጋና ይግባው ስለ ቅዱስ ስሙ። እድለኛ ነኝ እኮ፣ እድለኛ እኮ ነው ስለ ጌታ ይሞት የሚባል የታደለ እኮ ነው። ማንም አያገኘውም እኮ፣ ማንም አያገኘውም። ፈልጎ የማይገኝ እድል ነው። ሰው ሲሰርቅ ይሞት የለም፣ ሲሰርቅ ይሞት የለም፣ ጉቦ ሲቀበል ይሞት የለም፣ ሲወጣ ሲወርድ ሲቆፍር ሲያርስ ይሞት የለም። የበረሃው መናኝ ግን ስለ ቅዱስ ስሙ መስቀሉን ተሸክሜ ነው። ኤልያስ እንደሚያለ ነቢያትን ሁሉ ጨፍጭፈው ፈጅተዋል፣ እኔ ብቻ ቀርቻለሁ። የኔንም ነፍስ ሊገድሏት ይፈልጓታል አካል ነው አለ። ደግ ሰው ጠፍቶ ደግሞ ዛሬ እኔ ተፈላጊ ሆንኩ። ደግ ሰው አለቀና ደግ ሰው ጠፋና እኔ ለመገደል ተፈለግኩኝ። ጥሩ መልካም፣ ወደ ትምህርታችን አለና ይህን ሲነጋገሩ ኤልያስና እግዚአብሔር ነው የሚነጋገሩ። ያን ጊዜ ኤልያስ ከግርማው የተነሳ እንደ ሙሴ ቀና ብሎ ማየት አልፈለገም። ፊቱን ሸፈነ። ኤልያስ ፊቱን ሸፈነ። ያን ጊዜ እሳት ነፋሱም አለፈ፣ ምድር ተናወጠች፣ እሳቱም አለፈ። ጸጥታ በሰፈነበት ሰዓት ላይ ኤልያስ ሆይ ምን ታደርጋለህ ሲለው ፊቱን ሸፈነ። የአምላክ እናት ድንግል ማርያም ማኅደረ መለኮት ግን አዎ መለስ ብዬ በመልአኩ በቅዱስ ገብርኤል ብስራት እነሆ ከእግዚአብሔር የተላከው አለ። ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛው ወር ገብርኤል የተባለው ከመላእክት አንዱ በአዳም መዋረድ እያዘነ እየተከዘ ይኖር የነበረው የሐዘን ምላሹ ደስታ ነውና ለፍጥረቱ ሁሉ ተሰውሮ የኖረውን ምስጢር ለማን ተገለጠ? ለቅዱስ ገብርኤል። ሂድ እናቴን ድንግል ማርያምን አብስራት በናዝሬት። ቅዱስ ገብርኤል ክንፉን እያማታ ወደ ናዝሬት መጣ። በሩን እያናወጠ እንደ ዘካርያስ ዘካርያስን አንደበቱን ዘግቶታል። ልጆችን እመቤታችን ግን ማርያም ሆይ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ እያለ ነበር የሚያበስራት የራማው ቅዱስ ገብርኤል በስርዓት፣ በትህትና፣ በፍርሃት ከእመቤታ የአምላክ እናት ስለሆነች እግዚአብሔር በእኔ ታላቅ ኃይል ታላቅ ሥራ ሰርቷል። መልአኩን ሲልከው እንደ ሌሎች እንደ ዘካርያስ አንደበቱ እንዳትዘጋ እነሆ በጥንቃቄ አብስራት አለው። ድንግል ሆይ አትፍሪ፣ ማርያም ሆይ አትፍሪ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙም ሕዝቡን ከኃጢአት የሚያድናቸው ነውና ኢየሱስ በመልአኩ ነቢዩ እንደወጣለት አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው እያለ ነበርና ኖ አንቺ የምትወልጂ ሴቶች እንደሚወልዱት አይደለም። ከሦስቱ አካል አንዱ ወደ አንቺ ይመጣል። መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል። አንቺ የምትወልጂው ቅዱስ ነው እያለ ነበርና ቅዱስ ገብርኤል ያበስራት። እኔ ወንድ የማላውቅ ይሄ እንዴት ይሆንልኛል? በውኑ ለእግዚአብሔር የሚሳነው ነገር አለን? አላትና እነሆ ዘመድሽ ኤልሳቤጥ ካረጀች በኋላ ከጸነሰች 6 ወር ሆኗታል። ለእሱ የሚሳነው ነገር የለም እያለ እንዲሁ ምሳሌ እያበዛ ይነግራት ነበር እመቤታችን። እንዴ ይሄማ እንደ ቃል ይሁንልኝ ያለች መጨረሻ። አሁንም እንደ ቃል ይሁንልን ነው። እንደ ቃል ይሁንልን እና ይሄ ጊዜ መልአኩ ቅዱስ ገብርኤል በዮሴፍ ቤት ሳለች ውሃ ስትቀዳ እንዳበሰራት ቀጥታ ከናዝሬት ተነስታ ወደ ተራራማው አገር ወደ ኤፍሬም ወደ ዘካርያስ ቤት ገባች። ከዘካርያስ ቤት በገባች ጊዜ ኤልሳቤጥ አክስቷ ናትና ኤልሳቤጥና እመቤታችን ተገናኙ። በተገናኙ ጊዜ እመቤታችን ማንን ይዛለች በሆዷ? ጌታን መድኃኔዓለም ኢየሱስ ክርስቶስ በሆዷ ተሸክማለች። ኤልሳቤጥ ደግሞ ዮሐንስን የ6 ወር ጽንስ ይዛለች። ያን ጊዜ እመቤታችን ከኤልሳቤጥ ጋር ስትገናኝ በኤልሳቤጥ ያለው የ6 ወር ጽንስ ዮሐንስ መጥምቀ መለኮት የበረሃው መናኝ ቅዱስ ዮሐንስ ከእናቱ ሆድ እንዳለ አምላክን ተሸክማ ድንግልን ሲያት ሆዷን ቀዶ ለመውጣት አንፈራገጠ፣ ተጨነቀ ሆዷ። ያን ጊዜ መንፈስ ቅዱስ በኤልሳቤጥ ላይ ያደረባትና የጌቴ እናቱ ሆይ እንዴት ገረድ ወደ እመቤቷ ትሄዳለች እንጂ በእኔ ታላቅ ኃይል ታላቅ ስራ ሰርቷል አለች እኮ እመቤታችን። በእውነት ታላቅ ስራ፣ ዓለም የማይሸከመው ስራ ነው የሰራ ጌታ። እና የጌቴ እናቱ ሆይ ገረድ ወደ እመቤቷ ትመጣለች፣ እኔ ወደ ናዝሬት መጥቼ አንቺን ማየት ሲገባኝ፣ አንቺን መሳለም ሲገባኝ፣ ለአንቺ መስገድ ሲገባኝ እንዴት የአምላክ እናት ወደ እኔ ትመጫለሽ አለች። ያን ጊዜ ያለ ወራቱ ያለ ቀኑ የማይወጣ ስለሆነ የ6 ወር ጽንስ ዮሐንስ ከሆድ ሆኖ ጌታን ተመለከተው። እመቤታችን ድንግል ማርያም ሰገደላት። ዛሬ ታዲያ እናንተ ማሰግዱ የ20ና የ30 ዓመት ዕድሜ፣ የ50ና የ60 የ90 ዓመት ዕድሜ የሆናችሁ አንድ ቀን እንደው በስርዓቱ ሳትሳለሙት ነገ አስከሬናችሁ መጥቶ ይሰግዳል። ከዚህ አንድ ቀን በስርዓቱ ዱብ ቀና ሳት ለጌታ ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ፣ አንደበትም እግዚአብሔርን ያመስግን ተብሏል። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ። እንዲህ ብለን ብታየን አሁን ስንሰግድ ከመሬት ይሁን ከሰማይ ይሁን አታውቂም። ዱብ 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 ስንል አንተማ ገና በ20 ዓመት መሬት ይዘህ እየተነሳ ሲሰግዱ እኮ በቃ እንዲህ ብለህ ነው እዚህ። መቼም ጌታ ይጽፈዋል፣ አይዟችሁ። ግን አሁን በዚህ ስራ ሲሆን ዛሬ ቅዳሜና እሑድ አይሰገድም። ነገ ሰኞ ማክሰኞ ግን መስገድ አለባችሁ። ወር በገባ በ21፣ በ22 ማለት በ21፣ በ12 እና በ29 አይሰገድም። ባለ እግዚአብሔር ሚካኤልና ማርያምን ታልፋላችሁ። አይታረስም አይደለም፣ እንደዛው ማለት ነው። እሑድና ቅዳሜም አይሰገድም፣ ስለማይሰራ ስራ ማለት ነው ስግደትም። ባዘቦት ግን አደራ እንድትሰግዱ እሺ። ገብታችሁ በቤተ መቅደሱ ዙሪያ ከዚህ የመጣችሁ ሰዎች ስገዱ፣ አይዟችሁ። መስገድ ነው ለጌታ ለመድኃኔዓለም ለኢየሱስ ክርስቶስ እንስገድ። በአንደበታችንም ደግሞ እናመስግነው፣ እንመስክርለት፣ የተደረገልንን ነገር እናውራ። አንድ ጊዜ ጌታ መድኃኔዓለም ኢየሱስ ክርስቶስ በመቃብር የሚኖር በሽተኛ ነበር እና የመቃብር መንፈስ ነው የያዘው። የመቃብር መንፈስ ክፉ ነው። ከሞቱት በላይ ካሉት በታች አደንዝዞ አፍዞ እንዳያስብ እንዳይሰራ አላፊ አግዳሚ እያሰደበ አላፊ አግዳሚ እያስደበደበ ነበር። እንዲህ አይነት ክፉ መንፈስ ነበር ያለው። በማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 20 ድረስ። እንግዲህ ያንን ሰውዬ ካዳነው በኋላ ልበልና ልጠቅልለው። ያንን ሰውዬ ካዳነው በኋላ ምን አለ ጌታ? ሰውየው ምን አለ? ጌታ ሆይ ካዳንከኝስ ልከተልህ፣ እንደ ሐዋርያት ልከተልህ። እኔ ራቁቴን ነበር፣ ሰውነቴን በቢላዋ እሟጭር ነበር፣ በሻፎ ድንጋይ ሰውነቴን መጋረጽ ነበር፣ አላፊ አግዳሚ እደበድብ ነበር፣ በምድረ በዳ ይወስደኝ ነበር፣ ከመሬት ላይ ያንፈራግጠኝ አረፋ ያስዳፍቀኝ ነበር። ዛሬ ልብሴን ለብሼ ጤነኛ ከሆንኩኝ አንተን ላገልግልህ፣ አንተን ልከተል፣ ከአንተ አልለይም ማለት ማን? በሽተኛ። ያን ጊዜ ጌታ ግን ምን አለው? አይ ልጄ ሆይ አንተ ሂድና በሰማርያ በይሁዳ በ10ሩ ከተሞች እግዚአብሔር ያደረገልህን እንዴት እንዳዳነህ፣ እንዴት ከዛ ክፉ በሽታ ከዛ የሰይጣን ማሰሪያ እንደፈታህ፣ ከዛ ክፉ መንፈስ ነፃ እንዳወጣህ ሂድ መስክር። እኔ ጋር ናችሁ? እንግዲህ የተደረገላችሁ ሰዎች አብሮ መኖር አንድ ደረጃ፣ እንደ ማርያም መግደላዊት። ማርያም መግደላዊት ሰባት አጋንንት ነው ጌታ ያወጣላት። ሰባት አጋንንት ከወጣላት በኋላ ከጌታ አልተለየችም። የምን ቤት፣ የምን ትዳር፣ የምን ኑሮ ጌታን ታገለግል ነበር፣ በሀብቷም በእውቀቷ። እንዲያውም ጌታ በተሰቀለ ጊዜ አብራ ነበረች፣ ከዮሐንስ ጋር ከድንግል ማርያም ጋር አብራ ነበረች።
በተነሳ ጊዜም ትንሣኤውን ያበሰረች እሷ ናት። ማርቆስ ምዕራፍ 16 ቁጥር 9። እንዲህ አይነት ዕድል ገጥሟታል ማርያም መግደላዊት። ትንሣኤውን የማብሰር ዕድል፣ የመጀመሪያ ትንሣኤውን ይላል። እና እናንተም አሁን የዳናችሁ የተደረገላችሁ ሰዎች ወይ ገዳሙን ማገልገል መቀመጥ፣ ይሄ ካልቻላችሁ ደግሞ በትዳር ወይም በቤተሰብ እየኖራችሁ መመስከር፣ በየአድባራቱ እየሄዳችሁ መመስከር። እርግጥ የቤተ ክርስቲያን አለቆች አይፈቅዱላችሁም። ለወንቅሸት ከተባለ ይቃጠላሉ። አሁን ለሌላ ምስክርነት መስሏቸው ሲሆን መድረክ ላይ ቆመ ወንቅሸት ካላችሁ መቃጠላቸው። ለምን ይሄ የጽድቅ በእውነት ሕግ እግዚአብሔር የሚፈጸምበት በመንፈስ ቅዱስ ካልሆነ በስጋ አይቻልም። በመንፈስ ቅዱስ ያለ ሰው ነው ስለ ወንቅሸት የሚመሰክር። ስለ ወንቅሸትን መስማት የሚችል ጆሮ መንፈስ ቅዱስ የከፈተለት። ስጋውያን ሰዎች ስለ ወንቅሸት መስማት አይፈልጉም። ወንቅሸትን መተባበር አይፈልጉም። ወንቅሸት ጋር መኖር እንኳን ሌላ ወንቅሸትን መስለው የሚሄዱ ሰዎች በወንቅሸት ላይ ተንጠላጥለው ለመታወቅ ነው እንጂ መንፈስ ቅዱስ ያላደረበት ሰው ወንቅሸትን አይመስልም። ወንቅሸትን በትክክል የሚመስሉ ሰዎች መንፈስ ቅዱስ ያደረባቸው ከውስጥም በሉት ከመነኮሳትም በሉት በአንድነቱም ይግባ ለጸበልም ነው መንፈስ ቅዱስ ያላደረበት ሰው ከወንቅሸት ጋር አይተባበር። ለጊዜው ቢተባበር ወደፊት አፈንግጦ ያው መካዱ አይቀርም፣ የተጻፈው አይቀርም። እና እንዲህ ከመሆን ከሚድኑት ያብቃን፣ ከሚድኑት ያድርገን እግዚአብሔር። እንግዲህ ስለ እመቤታችን ነው ይሄንና ይሄን የተነጋገርነው። መቼም የአምላክ እናት ናትና ስለ እሷ እንኳን በእኔ በድዳው አንደበቴ በደካማ ጉልበቴ ቀርቶ ሊቃውንትም ለእሷ ተናግረው አይጨርሱትም። ነገር ግን እኔ የገረመኝ በእኔ ታላቅ ስራ ሰርቷል። በእውነት ታላቅ ስራ ዓለምን ከፈጠረበት ይልቅ ዓለምን ከድንግል ማርያም ሰው ሆኖ ያዳነበት ወደ ቀድሞ ርስታችን የመለሰው። እነሆ በአንዱ በአዳም ምክንያት ኃጢአት ወደዚህ ዓለም ገባ። በኃጢአት ምክንያት ሰው ሁሉ ሞት ተፈረደበት። ሁለተኛው አዳም የድንግል ልጅ ኢየሱስ ክርስቶስ ግን ሞታችን በሞቱ ሽሮ የዘላለም ሕይወት አወረሰን። በአዳም ምክንያት የመጣውን ኃጢአትና ሞት ደመሰሰልን፣ ወደ ቀድሞ ክብራችን መለሰን። ሮሜ ምዕራፍ 5 ቁጥር 12 ላይ በአዳም ምክንያት ኃጢአት፣ በኃጢአት ሞት ተፈረደ። በሁለተኛው አዳም በኢየሱስ ክርስቶስ ደግሞ ሞቱ ተደመሰሰልን፣ የዘላለም ሕይወት አገኘን ብሎ ሐዋርያው ጳውሎስ ጽፎታል። እንግዲህ በእኔ ታላቅ ስራ ሰራ ማለት የዘላለም ሕይወት እንድናገኝ ሆሴዕ ምዕራፍ 13 ቁጥር 14 ላይ ነቢዩ ሆሴዕ እንዲህ ይላልና በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረግህ የት ነው? ሞታችን በሞቱ ደምስሶ የሲኦልን በሮች ከፋፍቶ ከሲኦል ያሉትን ነፍሳተ ኃጥአን ወደ ቀድሞ ርስታችን ወደ ገነት መልሶ እንዲህ ከእመቤታችን ከድንግል ማርያም ተወልዶ ኢየሱስ ክርስቶስ እንግዲህ ምን ይላል? በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 19 ድረስ እግዚአብሔር ዓለሙን ወዶታልና ዓለሙን በመውደዱ አንድያ ልጁን ሰጠ። እነሆም በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደዚህ ዓለም እንዲመጣ ከድንግል ማርያም ተወለደ፣ ወደ ቀድሞ ክብራችን መለሰ በማለት እንግዲህ በእሱ የሚያምን ሁሉ አይጠየቅም። መንፈስን መርምሩ ይላል በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 መንፈስን መርምሩ፣ እውነተኛው መንፈስ ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ የሚያምን ሁሉ እውነተኛ መንፈስ፣ እውነተኛ ሃይማኖት ነው። የማያምን ግን ገሃነመ እሳት ይጠብቀዋል። ይህንን ነው እንግዲህ እመቤታችን በእኔ ታላቅ ስራ ሰርቷል፣ ወገብረ ኃይለ በመዝራዕቱ፣ በክንዱም ኃይልን አደረገ ያለች ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 1 ከቁጥር 49 ላይ እንግዲህ በእኔ ታላቅ ስራ ሰርቷል፣ በክንዱም ኃይሉን አደረገ፣ ትውልድ ሁሉ ብፅዕት ይሉኛል በሚል ነው የተማማርነው። ያስተማረን የመከረን አምላክ የተመሰገነ።